ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁና የምወዳችሁና የማፈቅራችሁ ጓደኞቼ፣ ዘመዶቼና ወገኖቼ እንደሰነበታችሁ። ዛሬ በአዲስ መልክ ጥሩ ሀሳብ ለውይይት ይዤ ቀርቤያለሁ። የዓመቱ ግሩምና የተጠመቀ ሀሳብ ለውይይት ይዤ እነሆ ብቅ ብያለሁ። የዓመቱ ግሩምና የተጠመቀ ሀሳብ ለውይይት ይዤ እነሆ ብቅ ብያለሁ። ይህንን ውይይት ሀሳብ ብመለከት በአራት ከፍዬ ነው ያስቀመጥኩት። ውይይቱ በአራት ከፍለን ነው የምንወያየው። አንደኛው ለእድገት የተጠማ የተዘጋጀ ማንነት ላላቸው ወገን የሚያስደስት የሆነና፣ ሁለተኛ ቀድሞ በያዙት ነገር ሙጥኝ ያሉ የተሻለ ነገር ያለ የማይመስላቸው የከፋቸው በሚመለከት፣ ሶስተኛው ወንጀለኛን ወንጀለኛ ነህ የሚሉትን መወንጀል ስራቸው ስላደረጉት በሚመለከት፣ አራተኛ ወንጀለኛን ወንጀለኛ ማለት አስከፊ ሁኔታ አድርጎ በሚያዩ ወንጀለኛን ወንጀለኛ ማለት አስከፊ ሁኔታ እየፈጠረ ስለመሆኑ በሚመለከት በእነዚህ በአራት ሀሳቦች ላይ አጭር ውይይት እናደርጋለን። ለዚህም ነው የዓመቱ ግሩምና የተጠመቀ ሀሳብ ለውይይት ይዤ ቀርቤያለሁ ብዬ ርዕስ የሰጠሁት። ይህንን በዚህ መልክ ካቀረብኩ በአግባቡ ስንወያይ ለእያንዳንዱ ላቀረብኳቸው ሀሳቦች እንደ ሰዓሊ ስዕል ስላችሁ በአእምሯችሁ፣ እንደ ስነ ጽሁፍ ሰው ደግሞ እንደ ስነ ጽሁፍ ጸሐፊዎች ቅደም ተከተሉን አስይዛችሁ ከሀሳቡ ውጪ እንዳይወጣ አድርጋችሁ ማጠቃለያ ሀሳብ መስጠት የሚያስችላችሁን ግንዛቤ መጨበጥ እንድትችሉ፣ እንደ ጋዜጠኞች ያላያችሁትን ማውራት ሳይሆን ከተነገረው ውስጥ ትክክለኛና ትክክለኛ ያልሆነውን ለመለየት የሚያስችል ስዕላዊ ነገሮችን ከውስጥ ፈልፍላችሁ ይሄ ትክክል ነው የሚለውን ስዕል ከተሳለ ስዕሉን አይቶ በስዕሉ ላይ ደራሲያን የሚሉትንና የሚፈልጉትን ሀሳብ ማቅረብ እንደሚችሉ፣ ስዕል ሳይኖር ባዶውን የሚያቀርብ ከሆነ ጸሐፊዎች ለሚያቀርባቸው መረጃ ሊኖር አይችልም። ስዕሉን እያዩ የሚጽፉ ከሆነ የስዕሉን መሰረተ ሀሳብ ይዞ ሊጽፉ ይችላሉ። ልበወለድ ሳይሆን ስዕሉ አንድን ሰው አስመስሎ ወይም አንድን ፍጥረታት ወይም ፍጡር የሆነ ነገር ስሎ አስቀምጦ ያን አስመልክቶ የሚጽፉ ሰዎች ከስዕሉ በስተጀርባ ነው የሚጽፉት እንጂ ከስዕሉ ወጥቶ አይሄዱም። ከስዕሉ ወጥቶ ከሄደ ሌላ ሀሳብ ነው የሚሆነው። እንደዚሁ እንደ ጋዜጠኞች ሳትሆኑ ቪዲዮ ስራ በተግባር ከሚነገረው ቪዲዮን አሁን ከማቀርባቸው ሁኔታዎች ጋር አያይዛችሁ አቆራኝታችሁ በህሊናችሁ ስላችሁ እንደ ስነ ጽሁፍ ሰዎች መያዝ የምትችሉበት ሁኔታ ፈጥራችሁ ከሀሳቡ ባልወጣ መልክ መረዳት የሚያስችል ሁኔታ እንድትይዙ ገንቢ ሀሳቦችን በዝርዝር አቀርባለሁ። ይህ ገንቢ ሀሳብ ከምን የመነጨ እንደሆነ ማየት እንድትችሉ ነው።
አራቱን ሀሳቦች ያቀረብኩላችሁ ለእድገት የተጠማ የተዘጋጀ ማንነት ላላቸው ወገን የሚያስደስትና ቀድሞ በያዙት ነገር ሙጥኝ ብለው ሙጥኝ ያሉ የተሻለ ነገር ያለ በማይመስላቸው መካከል ላይ የሚፈጠረውን ሁኔታ እንዴት ማስላት እንደምትችሉ፣ ወንጀለኛን ወንጀለኛ ነው የሚሉትን መወንጀል ስራ ተግባር አድርጎ የያዙትንም እንዴት ማየት እንደሚገባችሁ፣ ወንጀለኛን ወንጀለኛ ማለት አስከፊ ሆኖ ሌላ ወንጀል ስራ ተግባር ላይ መሰማራት የግድ መሰማራት ለምን እንዳስፈለገ ተመልክታችሁ ምንድን ነው እነዛን እንደዛ ሊያስደርግ የቻለው የሚለውን እያንዳንዱን ሀሳብ ለሁለት ለሁለት እየከፈልን በአጭሩ እንመለከታለን። ስለዚህ ስነ ጽሁፍ በሚመስል መልክ የቀረበ ነው ንግግሩ። አስደናቂ ስዕላዊ መስተዋት ነው የሚያሰኝ ነው ንግግሩ። ስዕላዊ ቅርጽ ያለው ነው ንግግራችን፣ የምንወያየው ውይይታችን። በአጭሩ ቋንቋ ማለት የምንፈልገው እንደዛ ነው። ንግግር በሚደረግበት ጊዜ በአንድ ጊዜ ሁሉን ታዳሚ ወይም ተከታታይ እኩል ማስደሰት እንደማይቻል አእምሯችን ውስጥ መያዝ ይኖርብናል። በአንድ ይረዳል፣ ሁሉም እኩል ይረዳል ብሎ ማመንም እንደማይቻል ማወቅ ይኖርብናል። በተለያየ መንገድ መረዳት እንዲችሉ በአቅማቸው መጠን ወይም ባላቸው መጠን መረዳት፣ ሁሉንም እንደቀረበ እንደወረደ አድርጎ መቀበል ማስገደድ ወይንም ማስደሰት ይደሰቱ ብሎ መጫን እንደማያስፈልግ፣ ሁሉንም ይደሰቱ ለማለት ይቻላል አይቻልም። ሁሉንም ለማስደሰት ደግሞ ሁሉም አንድ ላይ ተረድቷል ብሎ መቀበል ይቻላል አይቻልም። የአንድ ስነ ጽሁፍ ውይይት መድረክ ሲከፈት የአንድ ስነ ጽሁፍ የሆነ ውይይት መድረክ ሲከፈት ታዳሚው ሁሉም እኩል ሊረዳ እንደማይችል ማየት አለባችሁ። ስነ ጽሁፍ ደራሲው ከስዕሉ ውጪ ከተቀመጠው ከፊት ተስሎ ሰዓሊ ስሎ ካስቀመጠው ውጪ እንዳይወጣ የሚያስገድዱ ነጥቦች ለምንድን ናቸው? ከወጣስ ደግሞ ምን ይፈጠራል የሚለውንም ዘልቃችሁ እንድትመለከቱ እነዚህን ሀሳቦች ሁለት አይነት መረዳት ያሉ ሰዎች እንዳሉ፣ ሁለት አይነት መረዳት ያላቸው ስነ ጽሁፍ ደራሲያን የሚጽፉ እንደሆነ እንደዚሁ በማንነትና በማንኛውም ሁኔታ ላይ የሚነሱትን በምን ምክንያት ይነሳሉ፣ መነሳት አለባቸው የለባቸውም የሚለውን መረዳት በሚያስችል ሁኔታ ግንዛቤ እንድትጨብጡ ብዬ ነው። ስለዚህ ቅድም ባስቀመጥኩት ላይ ለእድገት የተጠማ የተዘጋጀ ማንነት ያላቸው ወገኖች ከታዳሚዎች መካከል ላይ ሊኖሩ ይችላሉ። አንድ ሁኔታ በሚፈጠርበት ጊዜ እነዛ ለእድገት የተጠማ የተዘጋጀ ማንነት ያላቸው እንዳለ እንደዚሁ በአንጻሩ ቀድሞ የያዙትን ነገር አሁንም የሙጥኝ በማለት የተሻለ ነገር ያለ የማይመስላቸው የሚያስቆጣ ሆኖ ይህ ከታዳሚው መካከል ላይ የነበረው ነው። ቀድሞ የያዙትን ነገር አሁንም የሙጥኝ በማለት የተሻለ ነገር ያለ የማይመስላቸው የሚያስቆጣ ሆኖ የተገኘ የሚያስቆጣቸው ሆኖ ያሉ በነዛ ሀሳቦች ላይ ታዳሚው በሚናገርበት ጊዜ፣ ታዳሚው ከፊት ያለው በሚናገርበት ጊዜ ታዳሚው ለሁለት ተከፍሎ መድረኩን የሚከታተል ስለመሆኑ መረዳት እንደሚገባ ማወቅ አለብን። በጅምላ ሁሉም አንድ ነው ብሎ ሁሉም አንድ አይነት አረዳድ ይረዳል ወይም አንድ አይነት መልክ ሆኖ ይቀበላል ብሎ ማመን ይሄ ራሱ ይሄ አስቸጋሪ ነው። በሌላው መልኩ ደግሞ በህይወታችን ተጽዕኖ የሚፈጥሩ ነገሮች ለሁለት ተከፍለው ነው። በህይወታችን ተጽዕኖ የሚፈጥሩ ነገሮች ማናቸውም ለሁለት ተከፍለው ነው እንጂ አንድ ወጥ ሊሆኑ አይችሉም። የምታስበውም የምታቅደውም የምትሰራውም ለሁለት ይከፈላል። አንዱ ኪሳራ ያስከትል ይሆናል ወይም ትርፋማ ሊሆን የምትችል ሊሆን ይችላል። ስለዚህ የትኛው ነው ኪሳራ ውስጥ የሚከተኝ ወይ የትኛው ነው ደግሞ ትርፋማ የሚያደርገኝ የሚለውን አስቀድሞ ነው አብጠርጥሮ ማወቅ የሚያስፈልገው። ማየትን፣ መገንዘብም፣ መረዳትም ከሩቅ መመልከትም የሚያስፈልገው። ኪሳራ የሚያስከትለው ከምን የመነጨ ነው? ትርፋማስ መሆን የሚገባው የሚችለው በምን መልኩ ነው የሚለውን እንድናውቅ እንድንረዳ ስለሚያስፈልግ ነው። ይህንን የተለያየ መልክ ባለው ይዘት ሀሳባችንን እንድናንሸራሽር በሶስት ለአራት የተከፈሉ ሀሳቦችን በአንድ ላይ አቆራኝቼ ያቀረብኩት። ይሄ ለእናንተም ለእናንተም ለእኔም ለሁላችን ግልጽ ሊሆን ይገባል። ለምን ቢባል ለእድገት የተጠማ የተዘጋጀ ማንነት ያላቸው ወገን የምናስደስት ብቻ መሆን የለብንም። ቀድሞ በያዙት ነገር ሙጥኝ ብሎ የተሻለ ነገር ያለ የማይመስላቸው በውስጡ መኖሩን ጠንቅቀን ልንረዳ ይገባል። ስለዚህ ለእድገት የተጠማ የተዘጋጀ ማንነት ያላቸው ከኔና ከአንተ መካከል ላይ ማን ነው ያለን? ማንን? ለእድገት የተጠማ የተዘጋጀ ማንነት ያለን ወገን ነን ወይስ አይደለንም? ቀድሞ የያዝነው ነገር ሙጥኝ ብለን የተሻለ ነገር ያለ የማይመስለን ነን አይደለንም? የተሻለ ነገር ያለ የማይመስልን ከሆን እኔና አንተን የተሻለ ነገር አለህ ብሎ ማስረዳት ተገቢ ነው? ተገቢ አይደለም? የለም ብሎ ሙጥኝ የሚለው ነገር የለም ካለ ለእድገት የተጠማ የተዘጋጀ ማንነት ያላቸውን ይዞ መቅደምና ከኋላው የነዛን መቅደም ተመልክቶ አሃ ለካስ እዛም የተሻለ ነገር አለ በውስጡ፣ ሳናውቀው ነው ወይ ሳላውቀው ነው ያለፈው ሙጥኝ ብዬ ያዝኩት ብዬ ማመን የሚያስችል ሁኔታዎችን በተግባር በስራ ማሳየት ነው መልስ የሚሆነው። ይሄ ካልሆነ ግን የባልታየ ነገር ላይ ለማሳመን የሚደረገው ጥረት ጉልበት ሊሆን ይችላል። ጉልበትን ደግሞ በሕግ ነው ያስቀመጥከው፣ ስነ ምግባር ነው። ለእድገት የተጠማ የተዘጋጀ ማንነት ያላቸውን ይዘህ ከመሮጥ ይልቅ ሌሎችንም ሰብስቦ ለመያዝ የሚያስችሉ ሁኔታዎችን ማመቻቸት ተገቢ ነው። ለዚህም ነው የዓመቱ ግሩምና የተጠመቀ ሀሳብ ለውይይት ይዤ ብቅ ብያለሁ ያልኩት። ሁለተኛው ወንጀለኛን ወንጀለኛ ነህ የሚሉትን መወንጀል፣ ወንጀለኛን ወንጀለኛ ነህ የሚሉትን መወንጀል በጣም አስቀያሚ ነው። ወንጀለኛነቱን በእርግጠኝነት እየታወቀ፣ ወንጀለኛ መሆኑ እየታወቀ፣ ወንጀለኛ ነህ፣ ተጠርጣሪ ነህ ብሎ ስም ቀይሮ በመመልከት ይህ ሰው ተጠርጣሪ ነው ብሎ የጠቆመውን ነው ወንጀለኛ እያደረጉ እየፈጠረ ያለው። ያ ነገር ትክክል ነው፣ ትክክል አይደለም። ወንጀለኛን ወንጀለኛ ነው የሚሉትን መወንጀል እንደ ስራ፣ እንደ ጸጥታ መዋቅር አድርጎ መውሰድ ለእኔም ለአንተም ተገቢ ነው፣ ተገቢ አይደለም። ማን ነው የሚለው ነገር የማጣራቱ ሂደት የሚካሄደው በወንጀል ተግባሩ ነው ወይስ ወንጀለኛ ነህ ብሎ በተጠረጠረው ነው? ወንጀለኛ ነህ የሚለው ዳኛውም ወንጀለኛ ሊሆን ነው። ወንጀለኛ አለመሆኑን እያወቀ 1 ዓመት 2 ዓመት አስሮ ይፈተዋል። ወንጀለኛ አይደለም ብሎ ነው የሚፈታው ሳይፈረድበት። በዛች ዓመት ውስጥ የሚፈልገውን ስራ ለመስራትና ወደ ፈለገበት አቅጣጫ ቅድም የተቀመጠውን የቀድሞ ቀድሞ በያዙት ነገር ሙጥኝ ያሉ የተሻለ ነገር ያለ የማይመስላቸውን ለማንበርከክ የሚጠቀሙት ተግባር ሊሆን ከሆነ አግባብነት የሌለ ነገር ነው እየሰራን ያለ ነው። እውቀት በሚጎለን አካሄድ ነው እየሄድን ያለ ነው። እውቀት በሌላቸው ተመስርቶ የነበረውን ስርዓት ነው እየደገምን ያለ ነው። ያንን በዘመናዊ ቴክኖሎጂ ስልት ተጠቅመን በተማረ ጭንቅላት አስበን አውጥተን አውርደን ፈር ማስያዝ ተገቢ ስለሆነ ነው ስለሚሆን ነው ይህንን እንደ ሀሳብ ይዤላችሁ የቀረብኩት። በዚህ ላይ ሰፋ አድርገን መወያየት የምንችልበት ሁኔታ አስፈላጊ ሆኖ ስላገኘው ነው። አንድ ግዙፍ ነው ብለን የምናምነውንና አምነን በተቀበልነው ውስጥ ለሁለት የተከፈለ ነገር መኖሩን ማየት ይኖርብናል። እኔና አንተ ወይም ሌሎቹ አንድ ግዙፍ ነው ብለን የምናምነውን ያመንነውና አምነን የተቀበልነው ውስጥ ምን አለ ክፍተት፣ ምን አይነት ክፍተቶች ናቸው ያሉ የሚለውን ማየት ያስፈልጋል። አውዳሚነቱና አጥፊነቱ ፈጽሞ የሚታያቸው፣ አውዳሚነቱና አጥፊነቱ ፈጽሞ የሚታያቸው እነማን ናቸው? ለእድገት የተጠማ የተዘጋጀ ማንነት ላላቸው ወገን የሚያስደስት አካሄድ መስሎ የሚታየው ነው። የሌሎች አውዳሚነቱና አጥፊነቱ ፈጽሞ የሚታያቸው፣ ሌላ ደግሞ አጥፊነቱ ፍጹም መነሳት የለበትም የሚሉ እነማን ናቸው? ቀድሞ በያዙት ነገር ሙጥኝ ያሉ የተሻለ ነገር ያለ የማይመስላቸው ለሁለት የተከፈሉ አሉ። አሁን እነዚህ ለሁለት የተከፈሉት አንድ ግዙፍ ነው ብለን የምናምነውና አምነን በተቀበልነው ውስጥ ያሉ ናቸው። የእነዚያን ሁኔታዎች አንድ ወጥ ለማድረግ የላላ ነገር መታየት የለበትም። በስባጎ የተወጠረ ነገር፣ የታሰረ ነገር ካልተፈታ አይበተንም። ወይም በገመድ የታሰረ ነገር ካልተፈታ አይበተንም። በገመድ የሚያስራቸው ገመድ የላቸው። የተበተነ ጭራሮ ሰብስቦ ካልታሰረ በአንድ ላይ መሸከም ችግር ያመጣል።
በአንድ በኩል ሲወድቅ ሌላውን ሲያነሳ፣ በአንድ በኩል ሊወድቅ የተዘጋጀውን ቀና ሲያደርግ የሚሄድበትን መንገድ ሰዓት ያስረዝማል። በአጭር መድረስ የምትችለውን ረጅም ሰዓት እንድትጓዝ መንገዱን ያስረዝምብሃል። ስለዚህ አስቀድመህ የሁለቱን ሀሳብ ወደ አንድ አቅጣጫ ማስያዝ የሚቻልበት ወይም የሰበሰብከውን ጭራሮ ወጥረህ የምታስርበት ገመድ ሊኖር ይገባል። ገመድ ሳይኖርህ ያለ ገመድ ጭራሮውን ሰብስበህ ይዘህ መሄድ አትችልም። የሰበሰብከውን ግማሹን ትተህ ግማሹን ነው በእጅ ቋጥረህ ይዘህ፣ በእጅ ሰብስበህ ይዘህ የምትሄደው። በእጅህ ሰብስበህ ይዘህ ሄድከው ወደ ያሰብከውንና ለመጠቀም ወይም ለማድረግ የፈለግከውን እንድታደርግ የማይሆን ነው። ስለዚህ ሁሉ ያለውን የሰበሰብከውን ጭራሮ በሙሉ አስረህ ይዘህ ከሄድክ ነው ተጠቃሚ የምትሆነው። ወደ አሰብክበትና ወደ አቀድክበት መንገድ ልትደርስ የምትችለው። አጥፊነቱ ፍጹም መነሳት የለበትም የሚሉ ይገኛሉ። በነዛ ውስጥ በአንድ ግዙፍ ነው ብለን የምናምነውና አምነን በተቀበልነው መካከል ላይ ያሉትን ሰዎች ሰብስበ መያዝ የግድ ያስፈልጋል። እንደ ጭራሮውን ሰብስበ በገመድ እንዳሰርከው እነሱን ሰብስቦ የሚያሳስር ገመድ ካልያዝክ፣ ጭራሮውን ሰብስበ የምታስርበት ገመድ ካልያዝክ በሀሳብ ገመድ ይዘህ መዝለቅ አትችልም። ወይም ወደ ቤት ተሸክመህ ልታመጣው አትችልም። ወይም ብዙ ኩንታል ውስጥ ሰብስበህ የከተትከውን ሰብል ኩንታል ማስገቢያ ሳይኖርህ ይዘህ ሄደህ ዝም ብለህ በምኞት፣ በአፍ፣ በተግባር፣ በስዕል ላይ ስዕላዊ መግለጫ የሌለው አድርገህ ማዶል አትችልም። የምታዶለው ኩንታል ሊኖረው ይገባል። ለሰብሉ፣ ለወቃኸው ሰብል፣ ከአውድማው ላይ የምትሰበስበውን ሰብል ወደ ጎተራ ለመክተት የምትጭነው፣ ለመጫን የሚመች ስልቻ መቋጠሪያ ማዘጋጀት ይኖርብሃል። ስልቻ መቋጠሪያ ሳታዘጋጅ አውድማ ላይ የወቃውን እህል ለዝናብና ጎርፍ ከማድረግ በተጨማሪ ወደ ጎተራ ልትከተው አትችልም። በእጅ እየጨበጥክ ወደ አቀድክበትና ወደ አሰብክበት ጎተራ በቶሎ ልትሰበስበው አትችልም። ስለዚህ እነዛን ነገሮች ለማስተካከል፣ እነዛን ወደ አንድ ወጥ ለማድረግ የምትሰበስብበት ስልቻ ወይም ኩንታል ይዘህ መቅረብ አለብህ። እንጨቱን ለመቋጠር፣ የሰበሰብከውን ጭራሮ ለመቋጠር ገመድ ይዘህ እንደገባህ እንደሄድክ፣ እነዛን ሰብስበህ ይዘህ ካልሄድክ እንደዛ አይነት ሁኔታዎችን ወደ አንድ አቅጣጫ ወደ አንድ ቦታ ላይ ለማድረስ ስለማትችል አውዳሚነቱና አጥፊነቱ ፈጽሞ የሚታያቸው ይሄ መጥፎ ነው ብሎ የሚያምኑትንና አጥፊነቱ ፍጹም መነሳት የለበትም የሚሉትን ሰብስበህ በአንድ ጎራ አሰልፈህ ለመሄድ የሚያስችል የሚያስተሳስር ገመድ ካልያዝክ፣ ገመዱ ከሌለህ ዝም ብሎ መቧጠጥ ነው፣ ሀሳብ ነው። ስዕሉ ሳይኖር፣ ስዕል ሳይኖር መጽሐፍ ነው፣ ልበወለድ ይሆናል። ስዕሉ ከፊት አስቀምጦ የሚጽፈው ሰውና ልበወለድ የሚጽፈው ሰው ስዕላዊ መገለጫ ራሱ ደራሲው የጻፈው መጽሐፉ ከሚያሳየው በስተቀር በዋጠ የምታገኘው ነገር የለም። የቀድሞ ሰዎች በዋሻ ውስጥ ድንጋይ ላይ እንጨት ላይ ጭሮ ያስቀመጡትን አግኝቶ የሚጽፉ ሰዎች tangible የሆነ ሀሳብ ይዞ ነው የሚጽፉ። ነገር ግን ልበወለድ ዝም ብሎ የሚጽፉ ሰዎች ይሄ የሚያዝ የሚጨበጥ ነገር አይደለም። እንደዛ አይነት ሁኔታ ይሆናል። ገመድ ወይም የምትቋጥርበት ገመድ ሳትይዝ ጭራሮ መልቀም እህሉን ወቅተህ አውድማ ላይ አስቀምጠህ ጎተራ የምትወስድበት ስልቻ ወይም ኩንታል ሳታዘጋጅ መውቃት አውድማ ላይ የወቃውን እህል በዝናብ ወቅት እንዲበላሽ፣ ጎርፍ እንዲወስደው፣ እንዳትጠቀም ከማድረግ በስተቀር ሌላ የፈጠርከው ፋይዳ የለም። በዛ መልክ ነው። ስለዚህ ሌላው ወንጀለኛን ወንጀለኛ ነህ የሚሉትን መወንጀል እነዚያ ችግሮች ያስከተሉትን ለማቃለል የተፈጠረ ስራ ሆኖ መታየት ሌላ ችግር ነው። ቅድም ገመዱን ሳታዘጋጅ፣ ስልቻውንና ጎተራውን ሳታዘጋጅ የፈጠርከውን ሁኔታ ላይ አውድማ ላይ ያለው እህል ለምን እንዲህ አደረግክ? አውድማ ላይ ካወቃህ በኋላ የምትወስደውን ለምን አላዘጋጀም የሚለውን እንደ ወንጀለኛ መቁጠርና እንደ ስራ አድርጎ መሰብሰብ ተገቢ ከሆነ ተሳስተናል። ይህንን የተሳሳተ አመለካከት እንዴት? አዎ እውነት ነው። እህሉን ክምር አውድማ ላይ ከመውቃቴ በፊት ስልቻ ማዘጋጀት ነበረብኝ ብሎ ማመን ተገቢ ሲሆን፣ ጭራሮውን ከመልቀሙ በፊት ጭራሮውን ከለቀምኩ በኋላ ሰብስቤ የሚያስርበት ገመድ መያዝ ነበረብኝ ብሎ ማመን ሲገባ፣ ያንን ከሳምን በሚደረገው ሁኔታ ላይ ይህን ማድረግ ተገቢ ነው የሚለውን ወንጀለኛ አድርጎ መውሰድ፣ ወንጀለኛው ራሱ መልካም ሀሳብ ይዞ የሚቀርበውን መወንጀል ስራው አድርጎ ከተወሰደና ተቀባይነት ካለው ጠቀሜታው እጅግ የከፋ ይሆናል። የሚያመጣው ጉዳት ዘርፈ ብዙ ይሆናል። ከዕለት ወደ ዕለት አንድ ሆኖ ማግኘት በማይችል ደረጃ ላይ ይመጣል። ውጤት ማስመዝገብ የማያስችል ሁኔታ ይፈጥራል። ስለዚህ ይህን እንዳይሆን ምን ማድረግ አለብን? ያ አይነት ሁኔታዎችን ለማቃለል መፍትሄ ብለን ምን መውሰድ ይኖርብናል? የሰለጠነ ስራ ውጤት ማስመዝገብ ያስፈልጋል። የሰለጠነ ስራ ውጤት ማለት ምንድን ነው? ማመንና መቀበል ነው። ማረም ነው። ገመድ ማብጀት ነው። ስልቻውን የሚሰበስብበት፣ ወደ ጎተራ እህሉን የምትከትበት ስልቻ ማዘጋጀት ነው። ያ የሰለጠነ ወይም ውጤት ያለው ስራ ለመስራት እነዚህን ሀሳቦች ማስታረቅ ነው። በምን? በእውን በሚታይ ነገር ማሳመን ነው። አስቀድሜ ተናግሬያለሁ። በድንጋይ ላይ የተሳለውን ስዕል አይቶ የሚጽፈው ደራሲና ከልቦለድ የሚጽፈው ደራሲ የሁለቱ ሀሳብ በጣም ከፍተኛ ልዩነት አላቸው። አልወለድም አቢ ጉበኛ አልወለድም የጻፈው ልቦለድ ነው። ልቦለዱን ደግሞ ስዕላዊ አድርጎ ነው የጻፈው። ስዕላዊ ያለውን ችግርና ጭንቅ መከራን የሚያሳይ ስዕላዊ ጽሑፍ ነው የጻፈው። እናንተ የምትሰሩት ስራ ስዕላዊ መሆኑ ቀርቶ፣ የሰራችሁት ስራ ስዕላዊ መሆኑ፣ ስዕሉን እያያችሁ መስራት ሲገባችሁ፣ መስራት ሲገባን ስዕላዊ ስራ እየሰራን ነው ያለነው። ጊዜና ወቅቱ ስላልሰጠ ነው ስዕሉን አስቀምጦ መጻፍ የሚገባው አልወለድም አቢ ጉበኛ ስዕላዊ ድርሰት የተጻፈው። እኛም ራሳችን የምንሰራቸውን ስራዎች ድርሰት አድርገን ወስደን ነው አሁን የምንታየው። በአይን የሚታየውን ነገር እንደ ድርሰት መጻፍ ጀምረናል። መፈጸምና ማስተካከል፣ መስራት፣ መቅደም የሚገባንን ሳንቀድም በመቅረታችን ያለብንን ድክመት ለመሸፈን ወንጀለኛ ነው የሚለውን መወንጀል ስራችን አድርገናል። በወንጀል ተጠረጠረ ነው እንጂ ወንጀለኛ አይደለም የሚለውን ግዙፍ አድርገን ይዘናል። በእርግጥ ትክክል ነው። አንድ ሰው ከተጠረጠረ፣ ፍርድ ቤት ከቀረበ፣ ወንጀለኛ መሆኑ ከተረጋገጠ ፍርድ እስከሚሰጥ ድረስ ወንጀለኛ ሊሆን ይችላል። ነገር ግን ፖሊስም ወንጀለኛ ነው ብሎ በራሱ ጉልበት የሚያስር ከሆነ፣ የሚደብቅ ከሆነ፣ የሚገርፍ ከሆነ፣ ወንጀለኛን ወንጀለኛ ነው የሚሉትን መወንጀል ስራ አድርጎ ከያዘ እድገት አይደለም። ይሄ አንድ እንደ ከአንዳንድ መጽሐፍቶች ወይም አንዳንድ ሁኔታዎች እንዳየነው መልክ ይሆናል። የማፊያ ስራ ነው ይሄ። ስለዚህ እንደዚህ አይነቱን ላለመስራት፣ በእንደዚህ አይነቱ ሁኔታ ውስጥ ላለመሳተፍ የሰለጠነ የስራ ውጤት ለማስመዝገብ የሚያስችል ጥበብ መካን ያስፈልጋል። መሰወሩ አስገድዶ መድፈር አይነት ነው። ይሄ ሰውን መሰወር ማለት ያን ይህን የመሰለ ወንጀል እንደ ወንጀል አይደለም ብሎ አስገድዶ መድፈርን ዓለም አቀፍ አድርጎ ማውራት የሚያሳፍር ነው። የሰው ልጅ ሕይወት ከአቅሙ በላይ በሆነ በማስገደድ አፍኖ መያዝ፣ መልቀቅ፣ ማስፈራራት፣ ዛቻ አንድ ግዙፍ ነው ብለን የምናምንና አምነን በተቀበልነው መካከል ላይ የሚፈጠረውን ክስተት ለመደለዝ፣ ለመሰረዝ አንድ ሜሴንጀር ላይ ለሆነ መልእክት ከጻፍኩ በኋላ መልእክቱ ትክክል አይደለም ብለህ ከደለዝከው ጸሐፊው የጻፈውን ሰርዞታል ወይም አጥፍቶታል ብሎ መልስ ይሰጥሃል። ቴክኖሎጂው ሀሳቡ ያልተዋጠለት ስለሆነ አንስቶታል ብሎ እዛ ላይ ጽፎ ያስቀምጣል ራሱ ቴክኖሎጂው። የዛ አይነት ሁኔታ ነው። በህዝብ ጭንቅላት ውስጥ የሚጻፍ ነገር መስራት የለብንም። መጥፎ አስተሳሰብ በህዝብ ጭንቅላት ውስጥ የሚጻፍ ነገር መስራት የለብንም በሚለው ሁኔታ ውስጥ ገብተን ለእድገት የተጠማ የተዘጋጀ ማንነት ላላቸው ወገን የሚያስደስት ብቻ ይዘን ወደፊት መሄድ የለብንም። ቀድሞ የያዙትን ነገር ሙጥኝ ያሉትንም ሀሳባቸውን መለወጥ የሚያስችሉ ሁኔታዎችን በተግባር ማሳየት የግድ ያስፈልጋል። ወንጀለኛን ወንጀለኛ ነው የሚለውን መወንጀል ስራ መሆን የለበትም። ወንጀለኛን ወንጀለኛ ማለት ደግሞ እንደ ስራ አድርጎ መውሰድም የለበትም። ለዛ ስራ የተወሰኑና የተመለከቱ ውሳኔ ሀሳባቸውን እስከሚሰጡ ድረስ፣ እሱም ቢሆን በአስገዳጅነት ተሰውሮ በጉልበት ታምቆ አይደለም። የድሃና ሀብታም ዳኝነት የለም። ለሀብታም እንደ ሀብታምነቱ የሚዳኝበት ዳኝነት ካለ፣ ለድሃው እንደ ድህነቱ አፋጥኖ የሚዳኝ ዳኝነት ካለ፣ ያን ያን ሁኔታዎችን የሚያዩ ነገሮች ከሌሉ፣ እየሰሙ ዝም ካሉ፣ እያዩ እንዳላዩ ካለፉ፣ እኔ ያለሁበት አገር ሌባ ሲሰርቅ እያዩ ማለፍ ነው። ሌባ ሲሰርቅ አይተህ እንዳላየ ማለፍ ነው። የሌላውን ሲሰርቅ አንተ አይተህ እንዳላየ ማለፍ ነው። አይተህ ከተናገርክ አንተን ስለሚገልህ ዝም ብለህ ታልፋለህ። ወዳጅህ ነው። አንተ ዝም ብለህ ካልፍ ለአንተ ወዳጅ ይሆናል፣ አይገልህም።
ተቅበጥብጠህ ተሞጥሙጠህ በማያገባህ ከገባህ ነፍስህ ትጠፋለች። እንደዛ አይነት ልምድ እያካበትን መሄድ የለብንም። ሌባው ቦታ ስላገኘ ነው፣ ማን ይነካኛል የሚል ስሜት ስላለው ነው ያን አይነት ድርጊት በራሱ በኩል የሚወስደው። አንተም ማን ይነካኛል የሚል እያየ የሚያልፍ ካለ ከእንደዛ አይነት ድርጊት መመለስ የማትችል ሁኔታዎች እየተስፋፉ ይመጣሉ። አንድ ግዙፍ ነው ብለን የምናምነውና አምነን በተቀበልነው መካከል ላይ ይህ ችግር ካለ ስር የሰደደና ዘላቂ ይሆናል። አውዳሚነቱንና አጥፊነቱን እያመንን፣ እያወቅን፣ እየተቀበልን የሚያሳምን ተግባር መፈጸም የሚያስፈልገንን እየፈጸምን አውዳሚዎችን የሚያጋልጥ ስራዎች የሚሰሩት ወንጀለኛ ሊሆኑ አይገቡም። አጥፊነቱ ፍጹም መነሳት የለበትም የሚሉ ተስፋፍቶ ሽፋን ማግኘት የለባቸውም። ደህና ዋሉ። አመሰግናለሁ። ይቅርታ አድርጉልኝ፣ አብዝቻለሁ። ከርዕሱ አልወጣሁም። ሆኖም ከርዕሱ አልወጣሁም። ሆኖም የዓመቱ ግሩም ግሩምና የተጠመቀ የውይይት ሀሳብ ያቀረብኩት ይህን ይመስላል። የዓመቱ ግሩምና የተጠመቀ የውይይት ሀሳብ ብዬ ያቀረብኩት ይህን ይመስላል። በእያንዳንዱ ሀሳብ ላይ አስፍታችሁ ከኔ በበለጠ መልክ ማራባት ትችላላችሁ። በዛው በአራቱም ሀሳቦች ላይ በፈቀዳችሁት መልክ መጠቀም ትችላላችሁ። መማሪያ ውይይት መድረክ ነው እንጂ የምንጫንበትና የምናስፈራራበት መድረክ አለመሆኑን እንድትረዱ። የፖለቲካ መድረክ አይደለም፣ የትምህርት መድረክ ነው። ይሄ ትምህርት ነክ ነው እንጂ የፖለቲካ መድረክ አይደለም። ፖለቲካን ለፖለቲከኞች እንተዋለን። ፖለቲከኛ የለምና ተጠቃሚ ነው ያለው፣ ለጥቅም የሚሮጥ ነው ያለው እንጂ ፖለቲከኛ የለምና። ወንበር ሲያገኝ እና ትንሽ ሳንቲም ሲያገኝ አፉን የሚዘጋ ነው ያለው። ገበሬ አርሶ አደር ነው ፖለቲከኛ። አርሶ አደር ታላቅ ፖለቲከኛው አርሶ አደር ነው። ስለሚያርሰው መሬትም ያውቃል፣ ስለሚዘራው ዘርም ያውቃል። ምን ያክል፣ ምን አይነት ምርት የሚያመርት።